ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ የሰዓቱን አሳዛኝ ዜና እናስደምጣችኋለን። ማዳም ቤት የሚገኙ ሁለት ኢትዮጵያውያን በቦክስ ተዳሙ። ሁለቱ እህቶቻችን ብርጭቆና መጥረጊያ በመጠቀም ማጥባት የሚባለው ስቴዲየም ውስጥ በከፍተኛ ድብድብ ተፋልመዋል። ለግጭቱ መንስኤ የሆነውም ይሄ የፈረደበት ፖለቲካ አንዷ የአብይ ደጋፊ አንዷ የአብይ ነቃፊ በመሆን ሲከራከሩ ከድብድቡ አልፈው ቤት ውስጥ ያሉ እቃዎችን እንደ ብርጭቆና እንደ ማይክሮዌቭ ያሉትን ከጥቅም ውጭ አድርገዋል። ድብድቡንና ጫጫታውን የሰማው የቤቱ ኃላፊ በአስቸኳይ ወደ ስቴዲየሙ በመግባት ድብድቡን እንዲያቆሙ ካዘዛቸው በኋላ የሰበሩትንም ዕቃ አንድ በአንድ እየቆጠረ አውጥተው እንዲጥሉ በማስደረግ ከዛ መልስም ሻንጣቸውን ሰብስበው ወደ ኢጃዛ ቤታቸው እንዲሄዱ አሰናብቷቸዋል። የተከበራችሁ አድማጮቻችን፣ እነዚህ ልጆች አሁን ላይ የሚገኙት በከፍተኛ የአእምሮ ጭንቀት ውስጥ ገብተው እረፍት ቦታቸው ስራ አሁን በኮሮና ምክንያት ስራ በያለበት ተዘጋግቷል እና የስራ ያለህ እያሉ ልመናና ጸሎት ላይ መሆናቸው ዘገባው ደርሶናል። ስላዳመጣችሁን እናመሰግናለን። ጓደኞቼ፣ እኔ ነገሩን ወሬውን ለማጣፈጥ በዜና መልክ አቀረብኩላችሁ። ግን እንደዚህ አይነት ነገር በጣም ነው ስራን የሰሩት ሁለት እህቶቻችን፣ ሁለቱም ኦሮሞ ናቸው። ግን አንዷ ኦሮሞ አብይን ትወዳለች፣ አንዷ ኦሮሞ አብይን ትጠላለች። አብረው አንድ ቤት ውስጥ እየሰሩ ሶስት አበሾች ሆነው ነው አንድ ቤት ውስጥ የሚሰሩት። ይህንን ነገር እየነገረችኝ ከነሱ ጋራ አብራቸው ሌላ ሀበሻ አለች ልጅ የምትይዝ፣ ከእሷ ጋራ sub group ላይ ነው የተገናኘ ነው። Sub group YouTuber ኦች ታውቁታላችሁ ማለት ነው። እና እሷ ነች የነገረችኝ። እኔ ግን ቪዲዮ ቀርጽሻቸው ከሆነ ስጭኝ ወይ ደግሞ ፎቶ አንስተሽ ከሆነ ራሱ ስጭኝ ብያት ነበረ። መጀመሪያ ልክ ሲያያዙ አልነበርኩም። ጫጫታ ስሰማ ዘልዬ ስገባ እንዳለ ብርጭቆ ተሰብሯል። ማይክሮዌቭ እንትን ላይ ነበር፣ ዱላብ ላይ ነበረ። ከዛ እሱም ተከስክሶ ብትን ብሏል። በቃ መራገጫ የለም፣ ቤቱ እንዳለ ብርጭቆ ስባሪ ሆኗል። እና በጣም ደንግጬ አይደለም ልቀርጻቸው እነሱን መገላገል ራሱ አልቻልኩም። በዚሁ መሀል ልክ ሰውየው ሲሰማና ሮጦ መጥቶ በር ላይ ቆሞ ሲጮሁባቸው ድብድቡን አቆሙ። ከዛ ምን ያጣላችኋል አላቸው። ምንም ነገር እነሱ መልስ አልመለሱም። በሉ እቃውን ሰብስቡ፣ ምን ምን እንደተሰበረ አንድ በአንድ አሳዩኝ አለ። እቃውን እያሳዩት አውጥተው ከቆሻሻ ጣሉ። ከዛ ሲመለሱ አንዷ የወር ደሞዝ አልወሰደችም፣ አንዷ ደግሞ የወር ከ15 ቀን ደሞዟን ሳትቀበል እቃሽን አውጪ ተብላ ሁለቱንም በአንድ ጊዜ አስወጥቶ ወደ የሚሄዱበት ወደ እረፍት ቦታቸው አሰናበታቸው። እና ደሞዝ አልወሰድንም ብለው ተመልሰው ደሞዝ ሲጠይቁ እዚህ ጋር የሰበርሽው እቃ ከመሬት አይደለም የተገኘው፣ በገንዘብ ነው የተገዛው። ከዚህ በላይ ነበር እንዲያውም የማስከፍላችሁ፣ ውጡ አላቅላችሁም ብሎ ሁለታቸውንም አበረራቸው ነው ያለች ማለት ነው። ከእሷ አንደበት ደግሞ ትሰማላችሁ። እሷ record ያደረገችልኝ አስደምጣችኋለሁ መጨረሻ ላይ ማለት ነው። ግን በጣም ይሄ በጣም ነውር ስራ የወረደ ስራ፣ እውነቴን ነው የምላችሁ። ከኢትዮጵያ ስንመጣ ውስጣችን ፍርሃት ነበረ። መተን ልክ ስራ እንደገባን ሀበሻ ይናፍቀናል ለአይናችን አይደለም ለአይናችን። እኔ በስልክ አማርኛ የሚያወራኝን ሰው ስናፍቅ ነበር። እውነቴን ነው የምላችሁ። ግን ዛሬ ላይ እንደዚህ ሰው ረክሶብን እስራ ቦታ ተከባብረን አንድ ላይ አብረን እንደ መስራት ብድግ ብሎ በማያገባቸው ገብተው ይደባደባሉ። እውነት በጣም ነው የሚያስጠላው። በጣም እነዚህ ልጆች ግን ቪዲዮአቸው ተቀርጾ ቢሆን ኖሮ የዓለም ሕዝብ ሁሉ ማየት ነበረበት። ችግሩ ቪዲዮ የቀረጻቸው የለም። ለማንኛውም እግዚአብሔር ልቦና ይስጣችሁ፣ ለሁላችንም ልቦና ይስጠን፣ ለእኔም ለእናንተም። ፖለቲካ ውስጥ ገብታችሁ ለምታቦኩትም የሀገር ጉዳይ በነገራችን ላይ ዜጋ ሲሞት ዝም ማለት ሁላችንም ያሳምመናል። ዝም ማለት አንችልም። እንደ አንድ ዜግነት ቢመለከተንም ኖሮ ጥያቄያችን በአግባቡ መሆን አለበት። ሰው ሲሞት ቢያሳዝነንም ተጨማሪ ሌላ ሰው እየሞተ እንጂ የሞተው እየተመለሰልን አይደለም። እኛ ስንደባደብ፣ እኛ ስንሰዳደብ፣ እኛ ስንናኮር የሞተው አይመጣም። የቀረው ግን ተጨማሪ ሰው እያጣን ነው ማለት ነው። ስለዚህ ማስተዋል ግድ ይለናል ማለት ነው። በተለይ ደግሞ እዚህ ስደት የመጣችሁት ለስራ ነው። አብረሽ ስትሰሪ አብረሽ ስትበይ ከነበርሽው እህትሽ ጋራ እነሱ እዛ በዘር በሃይማኖት ለስልጣን ብለው እየተቀናኑ ለሚናኮሩት እናንተ ደግሞ እዚህ ስደት ላይ በሰው ሀገር ሆናችሁ ትናኮራላችሁ።
ሰላም፣ እንዴት ነሽ ሶስዬ? ደህና ነሽ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ውዴ እንዲሁ ዛሬ የገጠመኝን ብነግርሽ ኧረ ጉድ ነው። ከአንድ ቤት ሶስት ሰራተኞች ነበርን ማለት ነው። እና ሁለት ኦሮሞዎች ከኔ ጋር ይሰሩ ነበር። ከዛ እነዛ ኦሮሞዎች አንዲቷ አብይን ትደግፋለች፣ አንዲቷ ደግሞ አብይን ትጠላለች ማለት ነው። እና አንዳንድ ተነጋገሩልሽ እና ከዛ በመጨረሻ ላይ በቃ ነገር ፈጠሩ ልጆቹ። ከዛ ሁለቱም ክርስቲያን ናቸው። አስቢ እንግዲህ እምነታቸው ሁለቱም ክርስቲያን ናቸው፣ ሙስሊም አይደሉም። ከዛ በመጨረሻ ላይ በቃ እነሱ ወደ ኃይለኛ ነገር ገቡ። ከዛ በስከ መጨረሻ ያው እንግዲህ የማዳምን ብርጭቆ እያወጡ መከስከስ ጀመሩልሽ፣ እየተፈናከቱ ማለት ነው። ከዛ ሰዎቹ ፎቅ ነበሩ፣ ጫጫታ ሰሙና ወደታች ወርደው ምንድን ነው ምን ሆናችሁ ነው ሲባሉ በቃ ምን መልስ ይመልሳሉ? ብርጭቆውን ሰባብረው ጨርሰዋል የቤት እቃ እንግዲህ አስቢ። ከዛ በስከ መጨረሻ ሰውየው አገላግሎ የተሰበረውን እቃ ጥረጉ ተባሉ። ከዛ ከጠረጉ በኋላ በቃ ሁለታችሁም ሰዋጣችሁን ጥሩ፣ ከአሁን በኋላ እኛ አንፈልግም እንደዚህ አይነት ስራ፣ እንደዚህ አይነት ነገር ደግሞ ቤታችን ውስጥ አንፈልግም አሉ። ከዛ መጨረሻ ላይ ብርጭቋቸውን ጠራርገው ወደ ዝባላ ጨመሩና እነሱ በራቸውን እቃቸውን አውጥተው በር ላይ ወረወሩላቸው። ከዛ ደመወዝ አሉ። ደመወዝ ሲሉ እንዴ የሰበራችሁት እቃ ምንድን ነው? የሰበራችሁት እቃ በብር ነው የመጣው፣ ስለዚህ ደመወዝ የለም ብለው ሁለቱንም በነፃ አሰናበቷቸው። እንደገና ሰዋቅ መጥቶ ወሰዳቸው። እንደዛ ነው እልሻለሁ። በጣም አስቸጋሪ ነው ይሄ ዘረኝነት በሀገር ውስጥ ብቻ አይደለም ውጭም ተከትሎ መጥቷል። እና እንዴት ነው እንደዚህ አይነት ነገር የሚዘለቀው? ሶሲ እንደው ምን ትያለሽ? እውነት በጣም ይከብዳል። እና እነዚያ ልጆች የየወር ደመወዛቸውን በነፃ ሰርተው ሄዱ ማለት ነው። አስቢ እንግዲህ በገዛ ችግራቸው ማለት ነው። እና ይሄን ዘረኝነት እኔ እንጃ በምን እንደምናጠፋ ግራ የሚገባ ነገር ነው። እንደው ህዝቡ የሚማር እንደሆነ በስደት እንኳ ሆኖ ማለት ነው መማር ነበረባቸው እውነት ለመናገር ማለት ነው። የኔ ቆንጆ እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን ማሬ። አረ በጣም ያስጠላል እውነት ለመናገር ይሄ የዘረኝነት በሽታ እኔ በምን እንደሚለቀን እኔ ለራሱ ግራ ገባኝ እውነት ለመናገር ማለት ነው። በጣም አረቦቹ እንኳ እስከሚስቁብን እስከሚሳለቁብን አስቢ እና እንኳን አይደለም ቪዲዮ መቀረጽ የቤንት በጣም ይከብዳል እውነት ለመናገር ማለት ነው። ብርጭቆ እየከሰከሱ እኮ ነው ያሉት። መራመጃም የለም ቦታው እንዳለ የብርጭቆ ስባሪ ነው። አረቦቹ ለራሱ በጣም ግራ ገብቷቸው እና ቪዲዮ አላደረኳቸውም እውነት ለመናገር እኔ ቁጥራቸውንም ኧረ ተይ በፈጣሪ ያስጠይቃል። ታያቸው ግን ህብረተሰቡ እንዲማርበት ይሄ ዘረኝነት እንደማይጠቅመን በአረቦች ዘንድም ራሱ እየተጠላን እንደሆነ እውነት ለመናገር እነዚህ ልጆች አንድ ወር ሰርተው 3 ዶር ማለት ቀላል አይደለም። አስቢ ይህን ሁሉ ብራቸውን እንግዲህ ሲቀሙ በጣም አስቸጋሪ ነው። የአንድ ወር ብቻ ሳይሆን ደግሞ አላቸው። የሚገርምሽ ነገር የቁራጭ ምናምን ቀን አላቸው። በጣም አስቸጋሪ ነው። ይሄው አሁን በዚህ በሽታ ሰዓት አውጥተው ጣሏቸው። ለምን? በራሳቸው የዘረኝነት በሽተኝነት ማለት ነው። እና በጣም ይከብዳል። እንግዲህ እግዚአብሔር ሁሉንም ይንቀልላቸው እላለሁ። ምን እላለሁ ግን በጣም አስጠልተናል ኢትዮጵያውያን። ይሄ ዘረኝነት አይጠቅምንም። አንድ ብንሆን ግን ለእኛም ክብር ነው፣ ለሀገራችንም መልካም ስም ነው እና እንደዚህ።